ሰላም ቅዱሳን እንደምናችሁ፣ እግዚአብሔር ይመስገን። እንደተለመደው አሁን ደግሞ ወደ ሮሜ መጽሐፍ ጥናቱን እንቀጥላለን። ባለፈው ምዕራፍ 5ን አይተን ነበር። በምዕራፍ 5 ላይ ከተመለከትናቸው ነገሮች ውስጥ አንደኛው ምንድነው? በእምነት ወደ እግዚአብሔር ጸጋ መግባትን እንዳገኘንና በዛ ጸጋ ደግሞ መቆም እንዳለብን፣ ከዛ ጸጋ እንዳንወድቅ መጠንቀቅ እንዳለብን፣ ወደ ሕግ መመለስ እንደሌለብን፣ በመንፈስ በእምነት መኖር እንዳለብን ተመልክተናል። ሌላ ደግሞ ምንድነው? ከእግዚአብሔር ጋር በክርስቶስ ሰላምን አግኝተናል። ይህን ሰላም መጠበቅ አለብን። የስጋን ነገር በማሰብ ወይም ደግሞ ዓለምን በመውደድ በእነዚህ በመሳሰሉ ነገሮች ከእግዚአብሔር ጋር ያለንን ሰላም ማደፍረስ እንደሌለብን፣ ሰላም አንዱ ደግሞ የምሪት መንገድ እንደሆነ፣ ሰላም ያጣንበት ነገር ከእግዚአብሔር እንዳልሆነ ለመመልከት ሞክረናል። ሌላው ደግሞ ምንድነው? በእግዚአብሔር ክብር ተስፋ ሐሴት ማድረግ ወይም መመካት፣ ያ ብቻ አይደለም፣ በመከራውም መመካት የሚለውን ለመመልከት ሞክረናል። ምክንያቱም መከራ የክብር መንገድ እንደሆነ በተመለከተ በተለያየ መንገድ ለማየት ሞክረናል። የዘብዴዎስ ልጆች እናት ያው ክርስቶስን አንዱ ልጄ በግራ በቀኝ አድርግልኝ ስትል ጽዋዬን መጠጣት ይችላሉ ወይ ብሎ አላት። ክብር ሲጠየቅ የሚመጣው አስቀድሞ የመስቀሉ ነገር እንደሆነና በመስቀሉ ማለፍ እንደሆነ ይሄን ለማየት ሞክረናል። ሌላ ደግሞ የእግዚአብሔር ፍቅር በተሰጠን በመንፈስ ቅዱስ በልባችን እንደፈሰሰ አይተናል። እግዚአብሔር ደግሞ ለእኛ ያለውን ታላቅ ፍቅሩን ያሳየበት መንገድ ምንድነው? ገና ጠላቶች ሳለን ለኃጢአታችን መሞቱ ለእኛ ያለውን ትልቅ ፍቅር እንደሚያመለክት ተመልክተናል። ሌላ ያየነው ደግሞ ምንድነው? በደሙ በክርስቶስ ደም ከጸደቅን ከሚመጣው ቁጣ ደግሞ በእርሱ በክርስቶስ እንደምንድን አይተናል። ያድናቸው ዘንድ የሚጠባበቁትን ክርስቶስ ሊያድናቸው የታመነ ነው። ስለዚህ የእግዚአብሔር ቁጣ በሚመጣ ጊዜ በክርስቶስ ያመኑት፣ ከክርስቶስ ጋር በክርስቶስ ደም የጸደቁ ሰዎች፣ የታረቁ ሰዎች እግዚአብሔር ከቁጣ ያድናቸዋል። ክርስቶስ ሊያድናቸው የታመነ እንደሆነ አይተናል። ያ ብቻ አይደለም። ከታረቅም በኋላ ደግሞ በሞቱ ከታረቅም በኋላ ደግሞ በሕይወቱ እንደምንድን አይተናል። በሕይወቱ ከኃጢአት፣ ከዓለማዊነት፣ ከምንም ከተለያዩ ነገሮች በክርስቶስ ሕይወት በኖርን ልክ ከዛ መዳን እንዳለን እነኝን ለመመልከት ሞክረናል ዘርዘር አድርገን። ሌላ ደግሞ ስለ መጀመሪያው አዳምና ስለ ሁለተኛው አዳም ለማየት ሞክረናል። በመጀመሪያው አዳም በኩል ኃጢአት እንደገባ፣ ከዛ ሞት እንደገባ፣ ኃጢአት የሰይጣን ማንነት እንደሆነ አይተናል። ኃጢአት ከገባ በኋላ በብዙዎች ዘንድ ሞት እንደወረሰ፣ በአንዱ ኃጢአት በመግባ አዳም በገባው በኃጢአት የሰው ልጅ ሁሉ ኃጢአተኛ እንደሆነና ሞት በሰው ልጅ ላይ ሁሉ እንደነገሰ አይተናል። ያ ብቻ አይደለም። በክርስቶስ ደግሞ ጽድቅ በማድረጉ ምክንያት ብዙዎች ጻድቃን እንደሆኑ፣ ብዙዎች ሕይወትን እንዳገኙ ለማየት ሞክረናል። የባለፈውን ቪዲዮ መለስ ብላችሁ ተመልከቱት፣ ዝርዝሩን ታገኙታላችሁ። ብቻ ምንድነው ዋናው ነገር? ጸጋ በዝቷል፣ የጽድቅ ስጦታን በዝቶልናል። በዛ ነው ያዳነን እግዚአብሔር። ይሄን ካልን የሚቀጥለው ምዕራፍ ደግሞ እናየዋለን። ምዕራፍ 6፣ ሮሜ ምዕራፍ 6ን እስቲ መጽሐፍ ቅዱሳችሁን ትከፍቱና ታዩታላችሁ። ሮሜ ምዕራፍ 6 እንደዚህ ይላል፣ አንብበው። ከቁጥር 1 እስከ 11 ያለውን አነበዋለሁ። እንደዚህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። ከቁጥር 1 እስከ 11 ያለውን ያነበብኩት እና ይህንን ክፍሎች ቆረጥ ቆረጥ እያደረግን እስቲ እግዚአብሔር በረዳን መጠን እንመለከታለን። ገና ሲጀምር ምንድን ነው? ጸጋ እንዲበዛ በኃጢአት ጸንተን እንኑርን በሚል ይጠይቃል። ታዲያ ጸጋ እንዲበዛ በኃጢአት ጸንተን እንኑር ወይ ይላል።
ምክንያቱም ባለፈው chapter እንዳየነው እግዚአብሔር ጸጋ አብዝቶልናል። ከጸጋ ብዛት የተነሳ ነው። ኃጢአት በበዛ ልክ የእግዚአብሔር ጸጋ መጠንና ወደር በሌለው እንደበዛልና እንደጸደቅን፣ እግዚአብሔር እንዳዳነን፣ ሕይወት እንደሰጠን አይተናል። ስለዚህ ወረድ ብሎ ደግሞ ምን ይለናል? ወደዚህኛው chapter ሲገባ ታዲያ ጸጋ እንዲበዛ ኃጢአት እንቀጥልን እናድርግን ብሎ ይላል። እንደዛ አይደለም ይላል። እንደዛ አይደለም። ለኃጢአት የሞትን እኛ እንዴት አድርገን ለእርሱ እንኖራለን ከእንግዲህ ይላል። ኢየሱስ ክርስቶስ ለኃጢአት ነው የሞተው። ለኃጢአት ሲሞት እኛም ለኃጢአት ከእሱ ጋር አብረን ሞተናል እና ሰው ለሞተለት ነገር እንደገና አይኖርም። ይሄ ያለቀለት ጉዳይ ነው። የኃጢአት ጉዳይ ያለቀለት ጉዳይ ነው። እኛ ለኃጢአት ሞተናል። Which means የሞተ ሰው ጋር relationship አይኖርም። የሞተ ነገር ጋር ሰው እንደገና ግንኙነት ሊፈጥር አይችልም። ከህያው ጋር ብቻ ነው relationship ሊፈጥር የሚችለው እና contact ም ሊኖረው አይችልም። ስለዚህ ለኃጢአት በሞት ነው የተለየነው። በሞት ከተለየን ለሞትንለት ነገር እንደገና ለእሱ እንዴት እንኖራለን? Already we dead for that። እንዴት አድርገን ነው ለእሱ ምንኖረው እያለ ነው ጳውሎስ። የሞትን ያህል የተለየን እንደሆነ ነው አስረግጦ የሚናገረው። እና እንዴት እንደዛ አይነት ጥያቄ ይነሳል? ጸጋ እንዲበዛ በኃጢአት እንኖር የሚል ጥያቄ ሊነሳ አይገባም። እኛ ለኃጢአት ሞተናል። እንዴት ወደፊት ከእሱ ጋር እንኖራለን? የሚታሰብ አይደለም ነው የሚለው ጳውሎስ። የሚቀጥለው ደግሞ ከቁጥር 3 እስከ 14 እንደዚህ የሚል ቃል አለ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ቁጥር 3 እና 4ን ስናየው እንግሊዝኛው ምን ይለዋል? በጥምቀት ወደ ክርስቶስ እንደተጨመርን አታውቁምን ነው የሚለው። Baptized into Christ ነው የሚለው እና ወደ ክርስቶስ በጥምቀት እንደተጨመርን አታውቁምን? Which means we are inside of Christ። ክርስቶስ በሚፈጽመው ነገር ሁሉ እኛ እዛ ውስጥ አለን። እኛ እዛ ውስጥ አለን። ለምሳሌ አንድ መጽሐፍ ውስጥ የሆነ ካርድ ብታስገቡ እና መጽሐፉ ሲወረወር ካርዱም አብሮ ነው የሚወረወር። መጽሐፉ position ሲቀይር ካርዱም ነው የሚቀይር። ምክንያቱም መጽሐፉ ውስጥ ነው ያለው፣ መጽሐፉ ውስጥ ነው ያለው ካርዱ። ስለዚህ እኛ እንደ ካርዱ ነን፣ በክርስቶስ ውስጥ ነው ያለነው። ስለዚህ በክርስቶስ ውስጥ ስላለን ለዚህ ነው ይህን ጳውሎስ እዚህ ጋር የሚናገረው፣ ክርስቶስ ለኃጢአት ሲሞት እኛ ከክርስቶስ ጋር በጥምቀት አብረን እንደሞትን እንደተቀበርን አታውቁምን ይላል። ጥምቀት ወደ ውሃ ውስጥ ስንሰጥም ክርስቶስ እንደሞተ ከክርስቶስ ጋር ሞተናል፣ ተቀብረናል ማለት ነው። ከጥምቀት ደግሞ ስንወጣ declare የምናደርገው ማለት ነው በአዲስ ሕይወት ለመኖር ተነስተናል ነው። ይሄ declare የምናደርገው ነው። Truth ኡ የውስጡ ግን ምንድነው? Content ኡ ወይም እይታ ማየት ያለብን አታውቁምን ይላል። የሆነ ማወቅ ያለብን ታሪካችንን ማወቅ አለብን። የዛሬ 2000 ዓመት አካባቢ ካለፈ በኋላ ከ2010 ምናምን አካባቢ እንደ ክርስቶስ በምድር ላይ በነበረ በሞተ ጊዜ የዛን ጊዜ አንድ ታሪክ አለ። ታሪካችሁን ልንገራችሁ፣ ታውቁታላችሁ፣ ግን እንደገና ልንገራችሁ። ታሪካችሁ ምንድነው? እናንተ በክርስቶስ ውስጥ ሆናችሁ ተሰቅላችሁ። ይህ እንግዲህ መርዶ አይደለም፣ ተሰቅላችኋል። ምክንያቱም አሮጌው ሰው አብሮ ተሰቅሏል። ያ ብቻ አይደለም፣ ተቀብራችኋል። ይህን እወቁት። እግዚአብሔር በክርስቶስ ይህን ፈጽሞላችኋል። ክርስቶስ ሲነሳ ደግሞ አብሮ ይዟችሁ ተነስቷል። ክርስቶስ ይህን ሁሉ ያደረገው ስለ እናንተ ነው፣ ስለ እኛ ነው። ስለዚህ ይህን ማወቅ አለብን። ይህን እይታ ሊኖረን ያስፈልጋል። ወደ ጥምቀት ከመሄዳችን በፊት፣ ውሃ ውስጥ ተጠምቆ ከመውጣት በፊት ይህን ነገር እንወቀው። መጀመሪያ real ነው፣ ይሄ ነገር ሆኗል። This is your history። በቃ ይሄ የታሪካችን ነው። ታሪካችን ስለሆነ በጥምቀት ስንፈጽመው ራሱ ከክርስቶስ ጋር አብረን እንደሞትንና አብረን እንደተነሳን ማየት አለብን። ክርስቶስ ያደረገው ሁሉ የእኛ ስለሆነ፣ ስለዚህ ይሄን ማወቅ ያስፈልጋል። ይሄን መረዳት ያስፈልጋል። ይሄ ጥልቅ የሆነ understanding ሊኖረን ያስፈልጋል። ለዚህ ነው ለኃጢአት እንዴት እንኖራለን ሞተናል እኮ የሚለምደው። ክርስቶስ ለኃጢአት አንድና ለመጨረሻ ጊዜ ለኃጢአት እንደሞተ እኛ በክርስቶስ ውስጥ ሆነን እኛ ሞተናል፣ ለዓለምም ሞተናል። ክርስቶስ ለሞተለት ነገር ሁሉ ሞተናል ከክርስቶስ ጋር። ክርስቶስ ደግሞ ለተነሳለት ነገር ሁሉ ተነስተናል። ስለዚህ ይሄን ነገር ጠንቅቀን እንድናቅ ነው ጳውሎስ የሚናገረው። አታውቁምን ይላል። ስለዚህ ከክርስቶስ ጋር ተነስተናል፣ ከክርስቶስ ጋር ተቀብረናል፣ ከክርስቶስ ጋር ተሰቅለናል፣ ከክርስቶስ ጋር ከሙታን ሲነሳ ተነስተናል።
ምዕራፍ 3 እና 4 ይህን ነው የሚነግረን። እና ክርስቶስ ለኃጢአት ብቻ አልሞተም። በእግዚአብሔር አብ ክብር ለእግዚአብሔር ሊኖር ተነስቷል። ስለዚህ ክርስቶስ ለኃጢአት እንደሞተ እኛም ለኃጢአት ሞተናል። ክርስቶስ በእግዚአብሔር አብ ክብር ለእግዚአብሔር ክብር ሊኖር እንደተነሳ እኛም ለእግዚአብሔር ፍሬ ልናፈራ፣ ለእግዚአብሔር ክብር ልንኖር፣ በአዲስ ሕይወት ለመመላለስ ከሙታን ተነስተናል። አሁን በሙታን መንደር አይደለንም። በሙታን መንደር አይደለንም። ከሙታን ተነስተናል። ስለዚህ ከቁጥር 5 እስከ 8 ያለውን ደግሞ እናነባለን። በአዲስ ሕይወት ነው የምንመላለሰው ወገኖቼ። ክርስቶስ ከሙታን እንደተነሳ አሁን እኛ በአዲስ ሕይወት ለመመላለስ፣ በአዲስ ሕይወት በክርስቶስ ሕይወት ለመኖር ነው የተነሳ ነው። ለኃጢአት ሞተናል። ከእንግዲህ በኋላ ወደዛ አንመለስም ለሞትንለን ነገር። አሁን ምንድነው? በአዲስ ሕይወት ነው የምንኖረው። ወደፊት ነው የምንኖረው። ለእግዚአብሔር ፍሬ ለማፍራት ነው የምንኖረው። ለእግዚአብሔር ክብር ነው የምንኖረው ነው እያለ የሚናገረው ጳውሎስ። ከቁጥር 5 እስከ 8 ያለውን ደግሞ አነባለሁ። እንደዚህ ይላል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይዘው እናውቃለን። እንዳውም እስከ ቁጥር 9 ነው ያልኩት እኔ። እስከ ቁጥር 8 ያለውን እንየውና ምንድን ነው የሚለው መሰላችሁ? ይሄም ቅድም ካልኩት ጋር ነው። ከጌታ ጋር መተባበራችንን ነው የሚያሳይ። ከጌታ ጋር እንዴት እንደተባበርን ነው። ሞቱን በሚመስል ሞት እኛም ሞተናል፣ ትንሣኤውን በሚመስል ትንሣኤ ተነስተናል። ነገር ግን አንድ ነገር አለ። ለኃጢአት እንዳንገዛ፣ ከእንግዲህ በኋላ ለኃጢአት እንዳንገዛ፣ ቁጥር 6 ላይ ነው። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። የሞተ ለምንድን ነው የሞተው? ለኃጢአት ነው የሞተው። ለኃጢአት ስለሞተ ከኃጢአቱ ጸድቋል። በቃ ለኃጢአት ሞቷል፣ አልጨርሷል። የኃጢአትን ነገር deal አድርጎ ጨርሷል። ስለዚህ የሞተ ከኃጢአቱ ጸድቋል። እና ወደፊት ለምንኖረው ደግሞ የኃጢአት ስጋ፣ ይሄ የኃጢአት ስጋ ነው። ኃጢአት ወደ ዓለም ሲገባ፣ ወደ አዳም ሕይወት ሲገባ፣ ወደ ሰው ሕይወት ውስጥ ሁሉ ኃጢአት ገብቷል። እና ስጋው ራሱ የኃጢአት ስጋ ተብሎ ነው የሚባለው። የኃጢአት ነው የሚባለው። እና እኛ በመንፈስ እያስገዛን ነው ለእግዚአብሔር ክብር የምንቀድሰው፣ ለእግዚአብሔር ክብር የምናቀርበው እንጂ የኃጢአት ስጋ ተብሏል። ይሄ የኃጢአት ስጋ ግን በእኛ ላይ እንዳይገዛ፣ በእኛ ላይ እንዳይሰለጥን፣ በፊት በጌታ ከመሆናችን በፊት ሰዎች ሁሉ ላይ እንደሰለጠነ አሁንም በእኛ ላይ እንዳይሰለጥን ክርስቶስ ምን እንዳደረገ ታውቃላችሁ? አሮጌውን ሰው በመስቀል ላይ ሰቀለው። ምን ሊያደርገው? የኃጢአት ስጋ ለመሻር፣ powerless ሊያደርገው። ሙሉ ለሙሉ አልጠፋም። የኃጢአት ስጋ still አለ። ለዚህ ነው በውስጣችን የሚያስቸግረን። አንዳንዴ ኃጢአትን የመፈለግ አለ፣ በብልቶቻችን ብዙ የመፈለግ አለ። ያን ግን በመንፈስ የምናስገዛው እግዚአብሔር ኃይል ስላሳጣው ለእኛ ደግሞ ኃይል ስለሰጠን ነው። አሮጌውን ሰው በማስወገድ፣ አሮጌውን ሰው በመስቀል የኃጢአትን ስጋ ሽሮታል። ስለዚህ በኃጢአት ስጋ ላይ ኃይል በመንፈስ እየጎሰምን፣ ምክንያቱም መንፈስ በስጋ፣ ስጋ በመንፈስ ላይ ይነሳል እና በመንፈስ በሆንን ቁጥር ስጋን እንገዛዋለን፣ ስጋን እንጎስማለን፣ የስጋን ስራ እንሰቅላለን። ስጋን ከነክፉ መሻቱ መስቀል ይሆንልናል እና ይሄ በመንፈስ ስንመላለስ ነው። የኃጢአት ስጋ ግን እግዚአብሔር በልጁ በክርስቶስ በኩል አሮጌውን ሰው ሰቅሎት የኃጢአትን ስጋ powerless አድርጎታል፣ ወይም የኃጢአት ስጋን ሽሮታል። ይህንን በግልጽ ነው የሚነግረን እና ለኃጢአት የሞተ ደግሞ ምን ብሏል ይላል? ጸድቋል። ለኃጢአት የሞተ ከኃጢአቱ ጸድቋል ነው የሚለው እዚህ ጋር የሚለው። እና የሞተስ ከኃጢአቱ ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ከክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን ይላል። እዚህ ጋር በጣም የሚገርማችሁ ነገር ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ በራሱ የተነሳ ማንም ሰው የለም፣ ማንም ሰው የለም። እና ኢየሱስ ግን ሞትን ድል አድርጎ ተነስቶ ወደፊትም እንደማይሞት ነው የሚናገረው መጽሐፍ። በቃ አይሞትም። Already ሞትን ድል ነስቶታል። አይሞትም ከእንግዲህ በኋላ። እና እኛም ከእሱ ጋር አብረን የተነሳንን ስለተነሳንም የሚገርማችሁ ነገር ዕብራውያን መጽሐፍ ምን ይላል? የእሱ ልጆችም በስጋና በደም ስለሚካፈሉ ይላል በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ሊሽር እንደ ወንድሞቹ ስጋና ደም መልበስን ተገባው ይላል። ስለዚህ ኢየሱስ ክርስቶስ በሞቱ በሞት ላይ ስልጣን ያለውን ሰይጣንን ሽሮታል። ስለዚህም እኛ አሁን ሞት አያስፈራራንም፣ ክርስቶስ ድል ስላደረገው። የመጨረሻው ጠላት የሚሸነፈው ሞት ነው። ድል መንሳት ወጤት አለ የሚባለው ትንሣኤ ስንለብስ ነው። እስከዛ ድረስ ግን በዚህ ስጋችን የሞት ሞት ሊሰራ ይችላል። ነገር ግን ምንድነው? ፍርሃት ከፍርሃት ነፃ ነን። ከፍርሃት ነፃ አድርጎናል። ከሞት ፍርሃት ነፃ አውጥቶናል ክርስቶስ። በሞት ላይ ስልጣን ያለውን ዲያብሎስን ሽሮ እኛን ነፃ አውጥቶናል። ስለዚህ አማኝ ወይም በክርስቶስ የሚያምን ሰው ሞት ትሞት ገለሃለሁ እያለ ሰይጣን በጆሮ ወይም በህልም ሊያስፈራራው አይችልም። ምክንያቱም እውነትን ካወቀ፣ ከሞት ፍርሃት እግዚአብሔር ነፃ እንዳወጣው ካወቀ፣ ሞት ማለት ለሱ ትራንስፖርት ነው፣ ወደሚሻል ክብር ወደ ክርስቶስ ለመሄድ ትራንስፖርት እንጂ የሚያስፈራራበት መንገድ አይደለም። ስለዚህ ከሞት ፍርሃት ነፃ ወጥተናል። ኢየሱስ ሞትን ድል አድርጎ ተነስቷል። ኢየሱስ ምን አለ? በእኔ የሚያምን ቢሞት እንኳን በሕይወት ይኖራል አለ። ስለዚህ ሁለተኛ ሞት አይጎዳንም። ይሄኛው ሞት እንደ ሞት ሳይሆን እንደ እንቅልፍ ነው የሚቆጥረው። ጌታ እንደ እንቅልፍ ነው የሚቆጥረው። ስለዚህ ሞትን ድል ነስቷል ኢየሱስ። ወደፊት እንደገና አይሞትም። ስለዚህ ይሄ ሕያው ጌታ ነው ያለን እኛ፣ ሕያው ክርስቶስ ነው ያለን እና ከእሱ ጋር ነው የተባበርነው። በሞቱ ተባብረናል፣ በትንሣኤውም ከእሱ ጋር ተባብረናል። መተባበር እንዴት ድንቅ ነገር ነው! እግዚአብሔር ይመስገን። ስለዚህ ቁጥር 9 ላይ ደግሞ እንደዚህ ይላል። የቁጥር 9 ደግሞ ላንብብላችሁ። እንደዚህ ይላል። አዎ ቁጥር 9 ነው። ከቁጥር 10 ጀምሮ ያለውን አለ። ከቁጥር 10 እስከ 11 ያለውን ላንብብላችሁ። ከቁጥር 10 እስከ 11 መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። እዚህ ጋር ኢየሱስ ክርስቶስ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷል፣ በሕይወት መኖርን ግን ለእግዚአብሔር ይኖራል ካለ በኋላ፣ ይሄ ክርስቶስ ያደረገው ነው ካለ በኋላ፣ እናንተም ደግሞ ብሎ እኛ ራሳችንን እንደዛ እንድንቆጥር እዚህ ጋር አስረግጦ ይነግረናል። የክርስቶስን ብቻ እያወራን መኖር የለብንም። እኛም ደግሞ ራሳችን ልንቆጥረው የሚገባል። ይሄ እውነተኛ ታሪካችሁ ነው። ቅድም ያልካችሁ ነው፣ ታሪካችን ስለሆነ ነው። እናንተም ደግሞ እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ስለዚህ ለኃጢአት እንደሞትን አሁን ግን የምንኖረው ለእግዚአብሔር ክብር ፍሬ ለማፍራት እንደሆነ መቁጠር አለብን፣ ማወቅ መረዳት አለብን። ይሄ ታሪካችን ነው። አሁንም በክርስቶስ የምንኖረው ለእግዚአብሔር ነው የምንኖረው፣ ለኃጢአት አንኖርም፣ ለዓለም አንኖርም፣ ለእግዚአብሔር ነው የምንኖረው። ክርስቶስ በመስቀል ላይ የፈጸመልን ታሪክ ነው ይሄ። እግዚአብሔር ይመስገን። ከእንግዲህ በኋላ ለኃጢአት አንኖርም። ከቁጥር 12 እስከ 14 ያለውን ደግሞ እናንብብ። ፈጠን እያልኩ ነው የሚሄደው። ከቁጥር 12 እስከ 14 እንደዚህ ይላል። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁ የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። እዚህ ጋር እንግዲህ ምንድን ነው አንድ ነገር የምናየው ብልቶቻችን የጦር ዕቃ እንደሆኑ እናያለን። የጦር ዕቃ ናቸው። የጦር ዕቃ ናቸው ብልቶቻችን፣ እያንዳንዱ ብልቶቻችን የጦር ዕቃ ናቸው። ጦርነት አለ እዚህ ጋር፣ አመፅና ጽድቅ መካከል ጦርነት አለ። በሰይጣንና በእግዚአብሔር መካከል ጦርነት አለ። ጦርነቱ በእኛ ላይ ነው። ስለዚህ ሁለቱም ብልቶቻችን መጠቀም ይፈልጋሉ። አመፅም ሊጠቀምበት ይፈልጋል፣ ጽድቅም ሊጠቀም ይፈልጋል። አሁን ምንድነው እኛ ለማን ነው የምናቀርበው ነው የእኛ አቀራረብ ነው እዚህ ጋር የሚወስነው። ለምናቀርብለት ነገር ራሳችንን ለምንታዘዝለት ለምናቀርብለት ነገር ራሳችን ባሪያ ነው የምንሆነው። ፈቅደን ራሳችን ነው የምናቀርበው እና ለእግዚአብሔር መጽሐፍ የሚመክረው ምንድነው? እኛ ለእግዚአብሔር የጽድቅ የጦር ዕቃ ወይም ጽድቅ የሚገለጥበት የጽድቅ የጦር ዕቃ አድርጋችሁ ራሳችሁን አቅርቡ። ለምሳሌ ምላሳችን ሰውን ለማነጽ ነው የምንጠቀምበት፣ ወንጌል ለመስበክ፣ የእግዚአብሔርን ፍቅር ለማወጅ፣ የእግዚአብሔርን መልካም ነገር ለማድረግ፣ ሰዎችን ለማንሳት ነው የምንጠቀምበት ወይስ ለአመፅ ነው የምንጠቀምበት? አጠቃቀሙ ነው።
ምላሱ አይደለም ችግሩ። ሁለቱም ሊጠቀሙበት ይፈልጋሉ። እስቲ ምላስ እንግዲህ ምላስን አይተህ መናገር እንችላለን ለምን እየተጠቀምንበት እንዳለ። ስለዚህ የተለያየ ብልቶቻችንን ሁለቱም ሊጠቀሙበት ይፈልጋሉ። መጽሐፍ የሚመክረን መንገድ ነው። እኛ ለምናቀርብለት ለዚያ ባሪያዎች ነው። ስለዚህ ለምን ባሪያ መሆን ነው የምንፈልገው? ብልቶቻችንን የጽድቅ የጦር ዕቃ ለማድረግ ራሳችንን ማቅረብ አለብን። ለጽድቅ ካቀረብን የእግዚአብሔር ፍሬ ይፈራበታል፣ እግዚአብሔርም ይዋጋበታል። ለአመፅ ካቀረበ ግን ሰይጣን ይጠቀምበታል፣ እግዚአብሔርን እናሳፍራለን። By the way አመፃን እምቢ ማለት እንችላለን። አመፃን እምቢ ማለት እንችላለን። አመፃን እምቢ ማለት የምንችለው ለምንድን ነው? ከሕግ በታች አይደለንም። ከሕግ በታች አይደለንም። ከጸጋ በታች ነን። ከጸጋ በታች ስለሆንን ከሕግ ጋር ግንኙነት የነበረው አሮጌው ሰው ተሰቅሏል። ስለዚህ የኃጢአት ስጋ በእኛ ላይ አይገዛም። የኃጢአት ስጋ በእኛ ላይ መግዛት ስለማይችል ካለንበት ከጸጋ በታች ስለሆንን በጸጋው ከእግዚአብሔር ጸጋ ኃይል የተነሳ አመፃን እምቢ ማለት እንችላለን። ሊጠቀምበት ሲፈልግ no ማለት እንችላለን። ምክንያቱም እኛ በአዲስ ኪዳን ነን፣ የእግዚአብሔር ዘር ነን በውስጣችን። አመፃን no ማለት እንችላለን። ጽድቅን ማስተናገድ እንችላለን። ለጽድቅ መገልገያ ራሳችን ብልቶቻችንን ማቅረብ እንችላለን። የሚገርማችሁ ነገር እስራኤላውያን በግብፅ በነበሩ ጊዜ ፈርዖን በግብፃውያን ላይ ሲገዛ ሙሴም እዛ ነበር። ሙሴ የፈርዖን የልጅ ልጅ ለመባልን እምቢ ማለት አቅም ያገኘው ግብፃዊ ስላልሆነ ነው። ግብፃዊ ስላልሆነ እምቢ ማለት አቅም አገኘ። ከእግዚአብሔር ወገን ስለሆነ እምቢ ማለት አቅም አገኘ። እንዲሁ እናንተም እምቢ ማለት እንችላለን። ይሄ የእግዚአብሔር ጸጋ ያስችለናል። እግዚአብሔር አመፃን እምቢ እንድንል ነገር ግን ብልቶቻችንን ለጽድቅ የጦር ዕቃ እንድናቀርብ እንደምንችል መጽሐፍ ቅዱስ ይነግረናል እና አቅርቡ ነው የሚለው። ለእንደዚህ አርጋችሁ አቅርቡ። ከሕግ በታች አይደላችሁም፣ ከጸጋ በታች ናችሁ። በጸጋ ማድረግ እንችላለን እና ይሄንን ነው በግልጽ የሚናገረን። የእግዚአብሔር የጽድቅ የጦር ዕቃ አድርገን ማቅረብ አለብን። የጽድቅ የጦር ዕቃ ማለት የእግዚአብሔር መጠቀሚያ ነው። የአመፅ የጦር ዕቃ ማድረግ የለብንም። የሰይጣን መጠቀሚያ መሆን የለብንም። ከቁጥር 12 እስከ 14 ይህንን ነው የሚነግረን። ከቁጥር 15 እስከ 19 ደግሞ ያለውን እናያለን። ከ15 እስከ 19 እንደዚህ ይላል። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያው እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያ ወይም ለጽድቅ የመታዘዝ ባሪያ ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለተገዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል ጳውሎስ። እንግዲህ እዚህ ጋር ባለፈው ቅድም እንዳልኩት ነው፣ ራሳችንን ለምናቀርብለት ነገር ለዚያ ባሪያ ነው የምንሆነው፣ ለምንታዘዝለት ነገር ለዚያ ባሪያ ነው የምንሆነው እና ለእግዚአብሔር ራሳችንን የምናቀርበው ነገር ብልቶቻችንን አካላችንን ሁሉ ለእግዚአብሔር ማቅረብ አለብን። ለአመፅ ማቅረብ የለብንም። ራሳችንን ለሰጠነው ነገር ለዛ ባሪያ ነው የምንሆነው። ፈቅደን ነው እንጂ የምንሰጠው በኃይሉ ማንም የሚገዛን የለም። ምክንያቱም ከጸጋ በታች ነን፣ የእግዚአብሔር ጸጋ ስላለ። ስለዚህ ምንድነው ራሳችንን ለምናቀርብለት ነገር ለዛ ባሪያ ከሆንን፣ ራሳችንን ለምንሰጥበት ነገር ለዛ ባሪያ ከሆንን፣ ለምሳሌ ለእግዚአብሔር ነገር ታዛዥ ሆነን ለመታዘዝ ባሪያ ከሆንን ስለ ጽድቅ ነው፣ ለጽድቅ ነው። የመታዘዝ ባሪያ የምንሆነው ለጽድቅ ነው። ብልቶቻችንም ይቀደሳሉ። ስለዚህ ለመታዘዝ ባሪያ መሆን ጽድቅን ያመጣልናል። ልንቀደስ ለእግዚአብሔርም ፍሬ እንድናፈራ ማለት ነው። የመታዘዝ ባሪያ መሆን አንድ ነው። ሌላ ደግሞ የኃጢአት ባሪያ መሆን አንድ ነው። ወይም የአመፅ ባሪያ መሆን። የአመፅ ባሪያ ካደረግን ሰውነታችንን ብልቶቻችንን የአመፅ ባሪያ ካደረግን መጨረሻው ምንድን ነው? ሞት፣ ጥፋት፣ ጉስቁልና ነው። ነገር ግን የጽድቅ ባሪያ አድርገን ወይም በመታዘዝ እግዚአብሔርን በመታዘዝ ለጽድቅ ራሳችንን ባሪያ ካደረግን ጽድቅን እናገኛለን፣ መቀደስ እናገኛለን፣ ለእግዚአብሔር ብዙ ፍሬ እናፈራለን። ያ ብቻ አይደለም፣ ፍጻሜው የዘላለም ሕይወት ነው።
ስለዚህ ራሳችንን አሳልፈን ለምንሰጥበት፣ ለምንታዘዝለት፣ ራሳችንን ለምናስገዛለት ነገር ለዛ ባሪያዎች ነን። ወደድንም ጠላንም ለዛ ባሪያዎች ነን። ስለዚህ ለማን ነው ራሳችንን ባሪያ የምናደርገው? ለጽድቅ ራሳችንን ባሪያ አድርገን እናቅርብ። ለመታዘዝ፣ ለእግዚአብሔር መታዘዝ ባሪያ እናቅርብ። በፊት እንዲህ እንዲህ ነበራችሁ፣ አሁን ግን ለተማራችሁለት ትምህርት ስለታዘዛችሁ ከአርነት ከኃጢአት አርነት ወጥታችሁ ወደ ጽድቅ ራሳችሁን አቅርባችኋል እያለ እግዚአብሔርን ስለዛ ያመሰግናል። እና አሁንም እኛም በኃጢአት ነበርን። አሁን ከሰማነው ወንጌል የተነሳ ወደ ጽድቅ መጥተናል። ሰውነታችን፣ አካላችንን፣ ሁለንተናችንን ለእግዚአብሔር ለጽድቅ ባሪያ አድርገን ማቅረብ እንዳለብን ነው የሚመክረን። ለእግዚአብሔር ማቅረብ አለብን። ይሄ ከጸጋው የተነሳ ማድረግ የምንችለው ነው፣ ማድረግ የምንችለው ነው። እና ለምንታዘዝለት ነገር፣ ለዚያ ነገር እኛ ባሪያዎች ነን። ብልቶቻችንን፣ ሰውነታችንን ሁሉ ለእግዚአብሔር ፍሬ እንዲያፈራ፣ ለጽድቅ መገለጫ እንዲሆን ራሳችንን እናቅርብ። ላቀረብንለት ነገር ለዛ ባሪያ ነን። ለታዘዝንለት ነገር ለዛ ባሪያ ነን። ስለዚህ ማን ነው ወዶ ራሱን ለእግዚአብሔር ባሪያ የሚያደርግ? ማን ነው ፈቅዶ ራሱን ለእግዚአብሔር ባሪያ የሚያደርግ? ለእግዚአብሔር ፍሬ እንዲፈራ፣ ለእግዚአብሔር ሕይወቱ እንዲኖር፣ ሞቶ ለተነሳው ለክርስቶስ ለመኖር ሰው ራሱን ማቅረብ አለበት። እንደገና ወደ ባርነት መያዝ የለብንም። ነፃ ወጣንበት እንደገና ወደዛ ባርነት መግባት የለብንም። እግዚአብሔር ይመስገን። ከቁጥር 20 እስከ 23 ያለውን ላንብብ። የመጨረሻው ክፍል። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻው የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ቅድም ካልኩት ጋር ነው፣ ተመሳሳይ ነገር ነው የሚለው። ራሳችን እናያለን። ባለፈው ዘመናችን ራሳችንን ለኃጢአት ባሪያ አድርገን አቅርበናል እና አሁን መለስ ብለን ስናየው ወይም ኃጢአት ሰርተን አሁን መለስ ብለን ስናየው የሚያሳፍር ነገር ነው ያለው። ምንም ደስ የሚያሰኝ ነገር የለውም። የሚያሳፍር ነገር ነው ያለው እና ምንም ፍሬ ያለው አይደለም። ስለዚህ አሁን ለጽድቅ ግን ራስን ማስገዛት ፍሬ ለእግዚአብሔር ፍሬን ማፍራት ነው። የዘላለም ሕይወት ነው ፍጻሜው እና የምናፍርበት ነው። በፊት ላስገዛንበት ዘመን፣ ለአመፅ ራሳችን ያስገዛንበት ዘመን የሚያሳፍር ነው እንጂ የሚያኮራ ነገር የለውም። ስለዚህ ለጽድቅ ራስን አሳልፎ መስጠትና ለእግዚአብሔር ማስገዛት ክብርም ነው፣ ፍጻሜውም የዘላለም ሕይወት እንደሆነ ነው የሚነግረን። እና የኃጢአት ደሞዝ ምንድን ነው ይላል? ሞት ነው ይላል። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው። ስለዚህ ነው ለኃጢአት ራሳችሁን አታስገዙ አታስገዙ፣ ለጽድቅ ራሳችሁን አስገዙ የሚለን ደሞዝ ስላለው ነው። የኃጢአት የሚሰራ ሰው ደሞዝ፣ እግዚአብሔር ደሞዙን አይቆርጥበትም። ደሞዙን በትክክል ይከፍላል። ለእያንዳንዱ እንደስራው ይሰጣል። ስለዚህ እግዚአብሔር ደሞዝ ስላለው የኃጢአት ደሞዝ ሞት ነው ይላል። አንዳንድ ጊዜ physical ሞት ብቻ እንዳንጠብቅ በ life ኣችሁ ምናልባት experience ያደረጋችሁት ነገር ልንገራችሁ። ለምሳሌ አሁን ጥሩ የእግዚአብሔር መንፈስ በውስጣችሁ መቀጣጠል ሆኖ እንደ መልአክ የሆናችሁ እስኪመስላችሁ ድረስ በዛ ነው የኖራችሁ፣ ባልሆነ ነገር ውስጥ mess up ስታረጉ ራሳችሁን ያ ነገር ድርቅ ሲል፣ እግዚአብሔር የተዋችሁ የሚመስል ነገር፣ ያ fellowship ኡ ሲቋረጥ experience ታደርጉታላችሁ። ያ ምንድን ነው? ኃጢአት የሚያመጣው ነው። Block ያደርጋል flow ን፣ የመንፈስ flow ን፣ የህይወት flow ን block ያደርጋል። መቆረጥ ሁሉ አለ። Fellowship ኡ ሲቋረጥ ነው እዛ ጋር right away በንስሐ restore ማድረግ ያስፈልጋል። አንዳንድ ሰዎች አይታችሁ እንደሆነ ልክ እንደዚህ ሲሆንባቸው ይደነግጣሉ። ይደነግጡና ወይኔ ልጠፋው፣ በፊት እንዲህ feeling ነበረኝ፣ የመንፈስ ሐሴት፣ የመንፈስ flow አሁን ተቋርጠ ብለው በጣም ይጨነቃሉ። ምክንያቱም እግዚአብሔር ህይወታቸው ስለሆነ ነው። ህይወታቸው ስለሆነ ነው። ያለ እግዚአብሔር መኖር ስለማይችሉ ነው። የእግዚአብሔርን presence ለምደዋል። የእግዚአብሔርን ህይወት ለምደዋል። ስለዚህ እንደዚህ አይነት ነገር ሲሰማችሁ መፍትሄው አንድ ነው፣ ወደ እግዚአብሔር መመለስ ነው። Right away restore ማድረግ ነው። የክርስቶስ ደም ከኃጢአት ሁሉ ያነጻል እና ወደ ክርስቶስ መመለስ ነው። በኃጢአት መኖር ምንም አልጠቀመንም። Fellowship ኣችንን ያበላሻል፣ ክብርም የለውም። ስለዚህ የኃጢአት ደሞዝ ሞት ነው። ይሄ አንዱ ሞት experience የምናደርገው ነው። በዓለም ያሉ ሰዎች እንደሚኖሩት አይነት ኑሮ ከኖርን በሞት ነው ያለነው። በሞት ነው ያለነው። ሕያው ሆነ በሙታን መንደር መመላለስ ማለት ነው። ስለዚህ difference የለውም። ራሳችንን ስናይ ከዓለማውያን ስናይ አንድ አይነት ነገር ከሆነ በህይወት እየኖርን አይደለም። ልዩነት አለው። በክርስቶስ ህይወት የሚኖርና በአዳም ህይወት የሚኖር በጣም ልዩነት አለው። በጣም glory ውም የተለየ ነው። ህይወቱ የተለየ ነው።
ስለዚህ death ን experience የምናደርግ ከሆነ በህይወታችን እግዚአብሔር ህይወታችን የህይወት ምንጭ ነው። የህይወት ምንጭ የደረቀ በሚመስልን ጊዜ፣ ድርቅ ያለ በሚመስልን ጊዜ there is something wrong። ስለዚህ ምንድነው? ራሳችንን አይተን በእግዚአብሔር ፊት መቅረብ ነው። መንፈሱ ለዘላለም ስለሰጠን ያን መንፈስ እንደገና እሳቱ እንደገና ይነዳል በውስጣችን፣ የእግዚአብሔር እሳት እንደገና ይነዳል። ስለዚህ ወደ እግዚአብሔር መመለስ ነው ያለብን። የኃጢአት ደሞዝ ሞት ነው። አንዳንዴ ሞት ብዙ የሚገርማችሁ ነገር ከኃጢአት ይልቅ ሞት ደግሞ እግዚአብሔር በጣም ይጸየፈዋል። የሞተን ነገር የነካ ብዙ ቀን ነው ከከተማ ውጪ እንደ ለምጽ ተቆጥሮ እንትን የሚደረገው። እና ይሄ የሞተ ነገር በህይወታችን እንዳይመጣ እግዚአብሔር ይፈልጋል። ብዙ ጊዜ ሰው ኃጢአት ይውላችሁ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ካደገች በኋላ ነው ሞትን የምትወልደው። ስለዚህ ማደጓ ማለት ምንድን ነው? ብዙ matured ሆናለች፣ ብዙ ቆይታለች። ከብዙ ልምምድ በኋላ ነው ይሄን ሞት በህይወታችን experience ያደረግነው እንጂ right away አይደለም። ስለዚህ ራሳችንን ከእግዚአብሔር እየቆረጥን ያለ ነው። የህይወት flow ን እያበላሸን ያለ ነው። ስለዚህ የኃጢአት ደሞዝ ሞት ነው። እዚሁ payment ኡ እዚሁ ያገኘነው ነው፣ experience እያደረግነው ነው። ሞት ሲባል physical ሞት ብቻ አንጠብቅ። ስለዚህ እንደዚህ ነገር በህይወታችን ሲመለስ ምልክት ነው፣ danger ነው። ስለዚህ ወደ እግዚአብሔር መመለስ ነው ያለብን። የእግዚአብሔር በክርስቶስ ኢየሱስ የእግዚአብሔር ስጦታ ግን ምንድን ነው? የእግዚአብሔር ስጦታ የዘላለም ሕይወት ነው። ስለዚህ በእግዚአብሔር ስጦታ እንጽና፣ ከእግዚአብሔር ጋር fellowship ኣችንን እንቀጥል። ይህን የጽድቅ የእግዚአብሔር ስጦታ የዘላለም ሕይወትን በህይወት እንኑረው። ክርስቶስ የኛ ህይወታችን ነው። በህይወት እንኑር። ሞት አለ እዚህ ጋር፣ የሞት ደሞዝ አለ፣ የህይወት ስጦታ አለ። እኛ ወደ ስጦታው እንግባ፣ በህይወት ስጦታው እንቀጥል። ግን ያንን experience የምናደርግ ከሆነ፣ death ን experience የምናደርግ ከሆነ ወዲያው እንመለስ፣ ወዲያው ወደ ህይወት እንመለስ፣ ወዲያው ወደ ክርስቶስ እንመለስ። ክብር ለእግዚአብሔር ይሁን። ምዕራፍ 6ን በዚህ እናበቃለን። ምዕራፍ 7ን ደግሞ ቀጥለን እናያለን። ሰላም ለእናንተ ይሁን።